Down down filter። እህቶች በቲክቶክ አረብ እየመሰላችሁ እየቀረባችሁ ብዙ ወንዶች እንቅልፋቸውን አጥተው ገንዘባቸው ሳይቀር ብዙ መስዋዕት ከፍለው በአካል ሲያገኟችሁ ደንግጠው ሆስፒታል እየገቡ ነው። የእኛ ወንዶች ድንጋጤ ለእናንተ ሴቶች ጥሩ አይደለም፣ ጥሩ ነው የሚሆንባችሁ። Filter አትጠቀሙ አይደለም፣ ቢያንስ ቢያንስ የራሳችሁን መልክ ትንሽ እንኳን አስቀሩልን። ጭልጥ ብላችሁ እኮ ነው የምትጠፉት። ትንሽ እንኳን አታስቀሩ እንዴ! በጣም በዛ። Down down።
እንትን ነው፣ እንትን ነው፣ እንትን ነው። በነገራችን ላይ እንትን ነው፣ እንትን ነው። ቆይ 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 ቆይ፣ ውሸት ነው፣ ውሸት ነው፣ ውሸት ነው፣ ውሸት ነው።
አይደለም፣ አይደለም።
ውሸት ነው፣ ውሸት ነው። እንዴ አይቼዋለሁ፣ አይቼዋለሁ። ምን ይሄ ውሸት ነው።
አያቶቻችን ዋሽተው አያውቁም ወንድሜ።
አረ በጭራሽ ተረከዙ የቆመንም ተረከዙ የተደፈጠጠንም ልዩነት የለውም።
ሰፊ ሲሆን ምንድን ነው የሚሆነው?
አባባል ነው፣ አባባል ነው።
አላውቅም። ለማንኛውም እኛ አካባቢ ላይ ይህን ስንሰማ ነው ያደግነው።
እኛም አሰምተናል፣ ግን አባባል ነው፣ እውነት አባባል ነው።
Okay፣ መረጃውን አመጣልሃለሁ።
አይ አንዳንድ ያው ስም ለመለጠፍ የሚፈልጉ ሰዎች ካልሆኑ እንጂ እኛም ሀገር ይባላል እኮ፣ እኛም ሀገር ይባላል።
እኔ ስሰማ እኔ አያቴ ምን እንደምትለኝ ታውቃለህ? ወላሂ ወላሂ ነው የምልህ። ምን እንደምትለኝ ታውቃለህ? አያቴ ምዬ ነው የምነግርህ። ሴት ልጅ እግሯ፣ ተረከሷ፣ እጇ ካላማረ ምን ሴት ናት?
አላሁ አክበር።
ወላሂ ለአዚም አላውቅም።
ሴት ልጅ እኔ ከእግሯ ሴት ልጅ ጣቷ ሲያምር ደስ ይለኛል። ጣቷ።
ያም እኮ ነው እጇ ማለት ጣቷ አይደል? ጣቷ ማማር አለባት።
ቆይ ምነውር፣ ሴት ልጅ አሁን ተረከሷ ካማረ፣ ጣቷ እጇ ካማረ፣ አኽላቅ ከሌላት፣ ዲን ከሌላት፣ ጸባይ ከሌላት፣ ጥሩ character ከሌላት ምን ዋጋ አለው? አንተ መቼም እጇና ተረከሷን እያየው አይደለም የምትኖረው። ጥሩ ጸባይ ከሌላት ባሌ ብላ ገና ስትገባ በር ከፍታ زوجي حبيبي حياك الله ብላ ግንባርህን ጽፋ ስማ የምትቀበል ቅፍ ጥሩ ጥሩ ሽቶ ተቀብታ የምትቀበል ካልሆነ ስትገባ እግሯን አታሳይ፣ ተረከሷን አታሳይ። ايش في فايدة؟ أهم شيء عندها أخلاق، حسن الخلق ካላት خلاص። አንተ እኮ ጸባይዋ ራሱ ጥሩ ጸባይ ካላት እግዋ እጇ የፈለገ ፊቷ ለምን እንደፈለገ አይሆንም። ዋና ጸባይዋ ነው።
ደግሞ ይኸውልህ ወንዶች ይለያያሉ።
አቡፋኖ አቡፋኖ ከአንዴ አቡፋኖ ዋንዴ እድል ስጠኝ ልመልስለት ጥያቄ ስጠኝ አፍ በለኝና የመጀመሪያው ማንኛውም ሰው የሚፈልገው ከወንድም ይሁን ከሴት አላህን የሚፈራ ነው።
አንዳንድ ወንዶች
ይሄ ድርድር ውስጥ መግባት ጥያቄ ውስጥ መቅረብ የለበትም። ምክንያቱም ይሄ ውስጣዊ ነው። ገብቷል። አላህን የምትፈራ፣ ስርዓት ያላት፣ ገብቷል። ስርዓት ያላት፣ በተርቢያ ያደገች። አንድን ሴት ስታገባ እኮ ለራስህ ብቻ እኮ አይደለም ለልጆችህም ታስባለህ። ገብቷል። ለልጆችህም ታስባለህ። ልጆችህ የሚታነጹት በእሷ ነው። የእሷ ውጤት ናቸው ልጆች። ገብቷል። ስለዚህ የመጀመሪያው እኛ ያለው አካላዊ ነው። ይህ አካላዊ ውበት ነው ያልኩት። ውስጣዊ ውበት ግን አላህን መፍራት አለበት። አላህ የሚፈራ ሰው መጥፎ ነገር አይሰራም። አላህን ስለሚፈራ አላህ የሚፈራ ሰው አይበድልም። ገብቷል። ስለዚህ የሴት ልጅ ትክክለኛ እኮ ውበቷ ስርዓቷ ነው።
Comment አትዝጉባቸው እንዴ ተዋቸው፣ ይጻፉ፣ አትዝጉባቸው። እስካልተሳደቡ ድረስ አትዝጉ comment ና።
አላህን መፍራቷ እኮ ነው። አላህን የምትፈራ ሴት ያሁን በዚህ ዘመን ከእሷ በላይ ጀግና የለም፣ ከእሷ በላይ እድለኛ የለም። ወላሂ ልዓዚም።
አዎ ግን አንተ ቪዲዮ ላይ እቺን ነገር ለምን አትጨመርክባትም? አሁን አንተ ቀጥታ directly ወደ ተረከዝ ነው የገባኸው። ሴት ልጅ ተረከዝ። አንተ አስቀድመ መጀመሪያ ቪዲዮ ላይ የሴት ልጅ መጀመሪያ አኽላቋ ጸባይዋ ነው ምናምን ብለህ ተረከዙ የምታስገባው እኮ ይህ ሁሉ ጣጣ ይመጣም ነበር። አንተ ግን directly ወደ ተረከሷ ነው የገባው፣ ውበቷ ተረከሷ ብለህ። ለዛ ነው ሰውን ግራ የገባው።
የኛ ሀገር አንድ ጊዜ እንትን ምን ያህል መሳይ ሀገራችን ሚስትን ካብ ላይ ሆነን ቀጣናት ወይም ሚስትን ካብ ላይ ሆነን መረጥናት ይላሉ። ገና ጎረምሳ ሆነው እንደ ከሌ እንደ ከሌ ታገቡ በኋላ ግን ለሽ ይላሉ። አሁን የምጠይቀው ሚነወር አግብተሃል ወይ መጀመሪያ?
አንተ አሁን አቡፋኖ انت قاعد في السعودية وهو قاعد في السعودية، يعني هو راح يتزوج دحين كم يعني اسبوع اسبوعين باقي له زواجه، وانت ما سمعت عن شيء ولا ايش؟ هذا والله شوفوا كيف ها ما سمعت؟
والله ما سمعتش، ما سمعتش.
لا حول ولا قوة الا بالله። አሁን ይኸውላችሁ አንተ እኔን ትወቅሰኛለህ ጠፋህ ብለህ፣ እሱ በቅርብ ቀን ሳላ እንግዲህ ቪዲዮ እየሰራ የሰርጉን እንትን አዳራሽ እያሳየ ነው። ያ ሁሉ ትልቅ ድግስ ሲዘጋጀ እንዴት እንተ مش معزوم يعني?
ጥሩ፣ ይሄ ጥሩ ነው። እሺ ታዲያ ተረገዝ አይተሃል ወይ ነው አሁን የምርጫ ተረገዟ ተስማምቶ ነው?
አላህ ሱብሃነ ወተዓላ የሰራሁት ጥሩ ስራ ይሁን የእናቴ ምርቃት ይሁን የአያቴ ምርቃት ይሁን የምን አላቅም፣ ውስጧ ላይ የሚያምር ሴት ነው የሰጠኝ።
አላሁ አክበር ጉሉ፣ አላሁ አክበር።
ተረገዟም ሁሉ።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ግን
ቁርአን የቀራች፣ ቁርአን የቀራች።
ምነውር አንድ ነገር ልንገርህ፣ አንተ ሴት ልጅ አብረህ አንድ ክፍል ውስጥ አብረህ ስትኖር፣ አንድ ቤት ውስጥ አብረህ ስትኖር ነው ያን የምታውቀው ጸባይዋን። አሁን እንደዛ ልትሆን ትችላለች። አሁን እንደዛ لما ايش يقول العرب؟ هلا هلا من برا من جوا يعلم الله ይላል العرب። ايوه كذا لما انت تخش معها تعيش معها تشوف كيف اخلاقها، تقوم الصبح تسوي لك افطار، حبيبي جيت من الشغل، بعد كذا لكن لسه لسه لا تستعجل حبيبي።
አንድ ነገር እውነት ነው የምነግራቸው፣ በቀራ ባልቀራ እንደውም አንዳንድ ሰዎች አንዳንድ ሴቶች የቀሩት እንትን ያጣመማቸው ሴቶች አሉ፣ ወደ ጥመት የወሰዳቸው።
በቀራ ባልቀራ
እንዳው ብቻ አላህ ለዘብተኛ አድርግልን በል እንጂ ቀርታለች አልቀራች ምናምን ሶላት ታይደርስ ተነስ እያለ ትቀሰቅሳለች። ፈጅር ነግሬሃለሁ፣ ነግሬሃለሁ። በኧረ እንደው እስቲ ማራቸው።
እኔ የምፈራው ይሄን ነው ምነወር حبيبي። በኋላ እንደዚህ ስለሱ አውርተህ ነገ አላህ ያምጣውና ምንም ነገር አያምጣ የሆነ ነገር ቢከሰት ሚዲያውን ታውቀዋለህ። ትንሽ ክፍተት ነው የሚጠብቀው።
አንድ ነገር እኔ በምን አምናለሁ መሰለህ? በምን አምናለሁ መሰለህ? የመጀመሪያው ትዳር የሚሰጠው ከአላህ ነው። የመጀመሪያው ነገር ማለት ነው ከአላህ ነው የምትወፈቀው። ሁለተኛ ነገር እኔ ጥሩ ልሁን፣ እኔ መጥፎ ነገር አላርግ፣ እኔ አልበድል፣ እኔ የተለያየ ነገሮች አላርግ። ከእሷ የመጣው ግን የእሷ ጉዳይ ነው። ገብቷል? እኔን ሊያስጨንቀኝ እኔን ሊረብሸኝ የሚገባ ነገር አይደለም። በዚህ አምናለሁ። ለምሳሌ እሷ ጥሩ ሆና እኔ የሚበድላት ከሆነ አሁን ብዙ ጊዜ ለምሳሌ ባልና ሚስት ሆነው ጥሩ እየሆነችለት፣ ፍቅር እየሰጠችው፣ እየተንከባከበችው፣ የሚያስፈልገውን ነገር እያደረገችለት ትቷት ሊሄድ ይችላል። ሊበድላት ይችላል። መጥፎ ነገር ሊሰራባት ይችላል። ያ ማለት ሙቤ ያ ማለት ለህሊና የሚቀር ነገር የለም። ሁለተኛ አላህ ሱብሃነሁ ወተዓላ ምናልባት የተሻለውን ሊሰጣት ሊሆን ይችላል። ገብቷል። የሰው ልጅ መጥፎ ነገር ካልሰራ፣ ካልበደለ፣ ክፉ ነገር ካላደረገ ትቶት ለሄደ ሰው መጨነቅ ማለት ራስን በገዛ እጅ ማሳበድ ማለት ነው። ለበደላችሁ፣ ክፉ ነገር ለሰራባችሁ ሰዎች ወላሂ ወላሂ ነው የምላችሁ፣ እንደውም አላህ ምናልባት የተሻለውን አዘጋጅቶላችሁ ሊክሳችሁ ሊሆን ይችላል። ሌላው ነገር ደግሞ ማለት ነው እኔ ሊያሳስብ የሚገባው እኔ ጥሩ ነኝ ወይ፣ እኔ በቂ ነኝ ወይ፣ ማሟላት ማድረግ ያለብኝ ነገር ማድረግ የምችል ሰው ነኝ ወይ? ያ ነው እንጂ ስለ እሷ ከእሷ ነው። ሌላ ጥያቄ አለው።
ፊልተሩስ?
የፊልተሩ ደግሞ አቡፋኖ አንድ ወቀሳ የቀረበብኝ ነገር ታውቃለህ? አቡፋኖ እንደው ሱብሃነላህ እንደው ቻይና የስራዋን ይስጣት። ብዙ ወንዶች ሆስፒታል ገብተዋል ደንግጠው፣ ብዙ ወንዶች ሮጠዋል። የሚገርምህ በ filter።